ጋራ የምታዩዋት እህታችን ላብድ ነው መፍትሄ ይፈልጉልኝ እያለች ነው። ምክንያቷ ደግሞ እሱ ኦርቶዶክስ ሲሆን እኔ ደግሞ ሙስሊም ነኝ ትላለች።
ሰላም አለይኩም።
ሰላም ነው ወንድሜ፣
ሰላም ናችሁ?
እድለኛ ነሽ። እመቤቴን እድለኛ ነሽ። አርገሽ አንቺ በጣም እድለኛ ነሽ።
ቁርአን በቀረብከው ቁጥር ይቀርብሃል። ትንሽ በቀረብከው ቁጥር በጣም ይቀርብሃል። በራቅከው ቁጥር በሚያስደነግጥ ሁኔታ ይርቅሃል። ባህሪው።
ማሻአላህ ተመልከቱ፣ እንደዚህ አይነት ሴትም አለች። በሊባኖስ ውስጥ የተፈጠረ ምርጥ ክስተት ነው።
የሰው ልጅ ከነነፍሱ የሚጠበስበት፣ የሚገፈፍበት፣ ስጋው ከአጥንቱ የሚለይበት የሲድኒያ እስር ቤት።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለሽ አላህ። ዛሬም ከሚገኝ እንደተመለከታችሁ የተለያዩ ቪዲዮችን እንዲሁም ደግሞ አነጋጋሪ የምትወዱትን የተመረጡ እስላማዊ ቪዲዮም አሉ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ከዛም አልፎ ደግሞ እናትና ልጅ ተገናኝተዋል። ፋጡማ ሱብሃነላህ፣ አላሁ አክበር። በጣም ነው ደስ ያለኝ ወላሂ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነበረ ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ማሻአላህ ተመልከቱ፣ እንደዚህ አይነት ሴትም አለች። በሊባኖስ ውስጥ የተፈጠረ ምርጥ ክስተት ነው። ቪዲዮውን እስከ መጨረሻው copy link፣ share፣ repost እያደረጋችሁ ተከታተሉኝ። እንደተለመደው ፊቱን እንደምትመለከቱት ነው። በወራሪዋ በቦምብ ጥቃት ፊቱን፣ እጁንና አንዳንድ አካላቱን አይኑን ተጎድቷል። ታዲያ ይህቺ እጮኛው ምንም አይነት ጉዳት ቢደርስብህም አብሬህ እስከ ህይወቴ ፍጻሜ ድረስ ለመቀጠል ዝግጁ ነኝ። አይኔን አይንህን አርጌ እኔ ካንተ ውጪ ማንንም ሳላይ እስከ ህይወቴ ፍጻሜ ካንተ ጋር መቀጠል እፈልጋለሁ ብላለች። ማሻአላህ አላሁ አክበር። ቪዲዮን በደንብ copy link፣ share፣ repost አድርጉ። እስከ መጨረሻ አላህ ደስተኛ እንዲያደርጋቸው ዱዓ እናደርግላቸዋለን።
ማሻአላህ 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 መብሩክ ብያለሁ። ወላሂ አላህ እስከ መጨረሻው ድረስ ያስደስታቸው። በዚህ ደረጃ እንደዚች አይነት ሴት አለች በአሁኑ ሰዓት ላይ ሱብሃነላህ። ኩላሊት ተሰጥታ የምሸመጠጥ እንጂ እንዲህ አደጋ ደርሶበት በዚህ ደረጃ እንደምትመለከቱ አይኑን ሁሉ ጠፍቷል ማለት ነው። ሱብሃነላህ ምንም ብታጣ እኔ ካንተ ጎን አልለይም፣ ምንም ብትሆን እስከ መጨረሻው ድረስ አብሬህ እጓዛለሁ አለች። አላሁ አክበር ማሻአላህ። አላህ ያስደስታት። የሆነ ነገር በሏት በ comment። ማሻአላህ አልፍ መብሩክ ብያለሁ። ወላሂ ወደ ላይኛው ቪዲዮ አለፍኩላችሁ። የፋጡማ የመጀመሪያ ልጅ በጋራ እንመልከት። ማሻአላህ ተገናኝተዋል።
ሰላም አለይኩም።
ሰላም ነው ወንድሜ፣
ሰላም ናችሁ?
ደህና ነህ?
አልሐምዱሊላህ ሰላም ናችሁ?
እንዴት ነህ?
አለ ሰላም ነው። ደህና እንዴት ናችሁ?
ኧረ አንቺ በጣም እድለኛ ነሽ። እመቤቴን እድለኛ ነሽ። አርገሽ አንቺ በጣም እድለኛ ነሽ።
ማሻአላህ እኩያሽን አድርሰሽ
እኩያ ልጅሽን አድርሰሽ። ኧረ ደግ አድርገሻል። እንዲህ እንዲህ ነው እንጂ እናት በቃ አሁን አንቺ በእውነት ኩራት ይሰማል። ጎበዝ አይዞሽ። ለእናትህ ደግሞ እኛ እንተባበራለን። እዚህ ስደት ላይ ያለነው እህቶቿንን ወንድሞቿንን ምንም እንዳታስብ እሺ።
እሺ ችግር የለውም። እናመሰግናለን እናንተን ሁላችሁንም። እናቴ ወደዚህ የመጣች ተስፋ አድርጋ እናንተን ተስፋ አድርጋ ነው እና ለሁላችሁም አመሰግናለሁ። የምር በጣም በጣም።
ምንም አይደለም፣ ምንም አይደለም። አንተ ነገ ይቺን ሀገር ተረካቢ ብዙ ነገር ከአንተ ይጠብቃል። ገባ? እናትህ ደግሞ በሳንቲም እጦት ምክንያት ምንም አትሆንም። እውነቴን እኔ በራሴ በጣም ደግ መልካም ሰዎች ስለማቅ መልካም ሰዎችም እንደሚያግዙ ስለማቅ እኔ ቃል እገባለሁ። ምንም እንዳታስብ። ለምን አንድ ብር አይሆንም እንዲነይቱላት እንዳትቸገር አደርጋለሁ። እሺ አይዟችሁ ደግሞ የእናንተ
እሺ፣ እናመሰግናለን።
ማሻአላህ ማሻአላህ ማሻአላህ። በዚህ ደረጃ ተመልክታችኋል። አላህ ይጨምርላቸው። እናትና ልጅ ተመልክተ ማን ጠበቀ? ሱብሃነላህ። እኔ እንዲያውም የሆነ ሁለት ልጆች ነበረ የተመለከትኩት፣ ነገር ግን እዚህ ደረጃ እንኳን አደርሳለች። ማሻአላህ ወላሂ በስተመጨረሻ ቤተሰቦቿ ጋር ተገናኝታለች ማለት ነው። እንዲሁም ደግሞ በቅርብ ሕክምናዋን ታደርጋለች። ሕክምናዋን አድርጋ ደግሞ በሰላም አላህ አፊያዋን ይመልስላት ለማለት እወዳለሁ። ሁላችሁም እዚህ ተረባርባችኋል፣ ከልብ እናመሰግናለን። ቪዲዮን share በማድረግ like እያደረጋችሁ ለብዙዎች እንዲደርስ እንዲሁም ደግሞ ገብታችሁ tap tap እያደረጋችሁ ገንዘብም የደገፋችሁ በሙሉ ከልብ እናመሰግናለን። እንግዲህ ኢንሻአላህ እህታችን ደግሞ በቅርቡ አላህ አድኗት የምናያት ያድርጋት፣ ከቤተሰቦቿ ጋር አይለያት ለማለት እወዳለሁ። እንግዲህ የጉሮሮ ካንሰር ነው የታመመችው እህታችን ፋጡ ማለት ነው። በቅርቡ ሕክምና ታደርጋለች። ኢንሻአላህ ዱዓ አድርጉላት ሁላችሁም፣ አላህ አፊያ ያድርጋት።
ጋራ የምታዩዋት እህታችን ላብድ ነው መፍትሄ ይፈልጉልኝ እያለች፣ ምክንያቷ ደግሞ እሱ ኦርቶዶክስ ሲሆን እኔ ደግሞ ሙስሊም ነኝ ትላለች። ሊላሂ በጣም ያሳፍራል። ሙስሊሞችና መልካም ሴቶች በእናንተ ሰበብ መሰደብ የለባቸውም። አደባባይ ላይም ወንጀላችሁን ማውጣት የለባችሁም። ሴቶች ሐራም relationship ዛሬ ነግራችኋለሁ። ይህም ቪዲዮ ግን ለወጣቶች በሙሉ እንዲደርስ በደንብ share፣ copy link፣ duet፣ repost በማድረግ ካዡ አብራችሁን ተካፈሉ። ሐራም relationship ውስጥ ብዙዎቻችን በአሁኑ ሰዓት ገብተን እንገኛለን። ወንዶች ከሐራም relationship የሚፈልጉት ነገር እጅግ በጣም ጸያፍ የሆነ ነገር ነው። በአሁኑ ሰዓት ጀግና የሚባለው ወንድ ከብዙ ሴቶች ጋር የወጣ እንደሆነ ብዙዎች አድርገው ሲናገሩ፣ እንደዚሁም የሰሩትን ጀብድ ሲናገሩ ሰምታችሁ ሊሆን ይችላል። ሴቶች ግን ይህንን ነገር አትገነዘቡ። አንድ ቀን ሊያገባኝ ይችላል፣ አንድ ቀን ባሌ ሊሆን ይችላል ብላችሁ ዋጋ እየከፈላችሁ፣ ሱብሓነሁ ወተዓላ ሐራም relationship የተጠላ እንደሆነ ተናግሯል። ሐራም relationship ውስጥ ያሉ ወንድና ሴቶች ደግሞ በመሃላቸው ሸይጣን ነው ያለው። ያ ሸይጣንም ወደ ዝሙት እንዲገቡ ያደርጋቸዋል። ዝሙት ደግሞ የሚያደርግ ሰው፣ አንድ ሰው ዝሙት በሚያደርግበት ሰዓት ኢማኑ ከቀልቡ ላይ ይነሳል። ይመለስ አይመለስ ግን አይታወቅም። በአሁኑ ሰዓት ላይ ይወደኛል፣ ያፈቅረኛል የምትሉት ወንድም ይሁን ሴት ዛሬ በቃ አብቅቷል፣ break up አድርጌያለሁ ብትሉትኝ ለግማሽ ሰዓት ያዝንና ከዛ በኋላ ከነመፈጠራችሁ ይረሳችኋል። ለዚህ ነው ዋጋ እየከፈላችሁ ያላችሁት። ሐራም relationship ውስጥ ያላችሁ ዱንያም አሂራ ላይ አላህ ስብሓነሁ ወተዓላ በረካችሁን ያነሳባችኋል። ከጀነት ደረጃችሁ ዝቅ ይልባችኋል። በትዳራችሁም አላህ ደስተኛ እንዳትሆኑ ያደርጋችኋል። ሁላችሁም ከዚህ መጥፎና እጅግ በጣም አስጠሊታ ከሆነ ነገር ራሳችሁን ልታቅቡ ይገባል። ከትዳር በፊት እንደዚህ አይነት relationship ውስጥ ያላችሁ ልታቆሙ ይገባል። አላህ ስብሓነሁ ወተዓላ ሐላልን ነገር አዘጋጅቶላችኋል። ትዳር፣ ወደ ትዳር ግቡ፣ ኒካ ሰሩ፣ አሊያም ደግሞ ሰብር አድርጉ ወይም ደግሞ ጽሙ። አላህ ስብሓነሁ ወተዓላ አንድን ቃል ገብቶላችኋል። ለእኔ ብሎ ሐራምን ነገር የተወሰው በመልካም በማያስበው ምርጥ ነገር እተካለታለሁ ብሏል። ይህ የአላህ ቃል ነው። አላህ ቃል ገብቶላችኋልና በምትችሉት አቅም ከዚህ ሐራም ነገር ለመራቅ ሞክሩ። ይህ መረጃም ለሁሉም ወጣቶች አድርሱልኝ። አላህ በጀነት ያገናኘን። ወሰላሙ አለይኩም።
ያጀማ ቪዲዮን ተመልክተናል። ዱዓ አድርጉልኝም እያለች ነው። ያጀማ ኢንሻአላህ ዱዓ አድርጉላት፣ ሁላችሁም እናድርግላት። ነገር ግን በዚህ ደረጃ እንግዲህ ሀራም relationship ውስጥ ያለን፣ ግንኙነት ውስጥ ያለን፣ ክርስቲያን እንዲሁም ደግሞ ሙስሊም ጋር እየተቆራኙ እንደ ፍቅረኛሞች አገባሻለሁ እያለ ሰልምልሻለሁ እያለ ብዙ ነገራቶች እየተመለከትን ያለበት ሁኔታ ነው። ወንጀሎቻችንን በአደባባይ እያወጣን ያለንበት ሁኔታ ነው። አላህ ይቅር ይበለን። አላህ ለእኔ ብሎ ከወንጀል የተወ፣ ወንጀልን የራቀ እኔ በምትኩ ጥሩ ነገር እክሰዋለሁ ብሏል ማለት ነው። ስለዚህ ኢንሻአላህ ከሚታገሱ ሰዎች ያደርገን ለማለት እወዳለሁ። ሁላችንም ጠንካራ አላህ ያድርገን። በዚህ ደረጃ ደግሞ እንደዚህ አይነት relation ውስጥ ያለን ሰዎች ከወዲሁ ልንጠነቀቅ ይገባል። ብዙ እህቶች አሉ፣ በተለይ በትምህርት ቤት ደረጃ ማለት ነው። ሁላችሁም ልጆቻችሁን check አድርጉ፣ ልጆቻችሁን ፈትሹ። ምንድን እያደረጉ ነው? አዋዋላቸው ምንድን ነው? ከማን ጋር ነው ግንኙነታቸው የሚለውን check ልናደርግ ይገባል። እስልምና አነጸን ልናሳድጋቸው ይገባል። ከዚህ ጋር ተያይዞ አንድ የሚገርም ቪዲዮ ላሳያችሁ መልእክት ማለት ነው ኢንሻአላህ።
ቁርአን በቀረብከው ቁጥር ይቀርብሃል። ትንሽ በቀረብከው ቁጥር በጣም ይቀርብሃል። በራቅከው ቁጥር በሚያስደነግጥ ሁኔታ ይርቅሃል። ባህሪው ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በምሳሌ ሁሉ እኮ አስቀምጠዋል። በግመል መስለው ማለት ነው። ግመል የምትባለው ፍጡር ማንኛውም ሕፃን ልጅም ሊሆን ይችላል፣ ጎረምሳ ሰው ሉጋሟን ከያዛት የፈለገበት ቦታ በሄድ አብራው ትሄዳለች። ሉጋሟን እስከያዝከው ድረስ ማለት ነው። ልክ ሉጋሟን ስትለቀው ግን ፈርጥጣ ወዴት እንደምትሄድም አይታወቅም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ከምሳሌዎች ሁሉ የላቀ ነው። የቁርአን ምሳሌም እንደዛ ነው አሉ እሳቸው ሲናገሩ። አብረኸው ከሆንክ ነው አብሮህ የሚሆነው፣ ባህሪው ነው። ትንሽ ከራከው ይርቅሃል። አንተ ራስህ በተሞክሮ አታውቀውም ይሄንን ነገር። ሁልጊዜ ቁርአን ስታነበው እኮ አንደበትህ ላይ የበላይ የመሆን ባህሪ አለው፣ ይቆጣጠርሃል። ስትተወው ግን እየተወህ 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 የሐፈዝከውንም ሁሉ ልትረሳ ትችላለህ። ማለትም በቃልህ የሸመደድከውን ማለት ነው። ስለዚህ ድግግሞሽ ያስፈልገዋል፣ አብሮ መሆን ያስፈልጋል። ሁል ጊዜ ከእሱ ጋር ቋሚ መሆን ያስፈልጋል። ምክንያቱም እንደው በምድራዊ ምሳሌ ካየን ለምሳሌ አሁን አንዳንድ ጊዜ በየቀኑ ሕክምና መድኃኒት የሚያስፈልጋቸው ሰዎች አሉ አይደል? ምሳሌ አሁን ግፊት ያለበት ሰው ሁል ጊዜ የሕክምና መድኃኒት መውሰድ አለበት። በየቀኑ በ24 ሰዓት አንዴም ሊሆን ይችላል፣ በ24 ሰዓት ሁለቴ መውሰድ አለበት። ያን ሲያደርግ ምን ያደርገዋል? የደም ግፊቱን ይቆጣጠረዋል መድኃኒቱ ማለት ነው። ከተወውስ ግፊቱ ይጨምራል። ቁርአንም እንደዛ ነው።
አብረኸው ስትሆን ወደ ብርሃኑ ይዞ ይሄዳል። ብርሃኑ ደግሞ እንትን ነው፣ unlimit ነው። የቁርአን ብርሃን unlimit ነው፣ መጨረሻና መቋጫ የለውም። ይዞ ይሄዳል። ስትተወውስ ወደ ጨለማ ውስጥ የበለጠ እየጠለክ ትገባለህ። አሁን እኮ እኛ ጨለማ ውስጥ መሆናችን ልናውቅ አንችልም፣ ስለሆንን ማለት ነው። አንድ ሰው በድቅድቅ ጨለማዎች ውስጥ ወይም ዙሉማት የሚባለው ነገር الله ولي الذين آمنوا يخرجهم من الظلمات إلى النور ይላል አይደለም እንዴ? አላህ የነዚያ የአማኞች ወዳጅ ነው። ከድቅድቅ ጨለማዎች ይላል፣ ዙሉማት ነው የሚለው። ከድቅድቅ ጨለማዎች ወደ ብርሃን ያወጣቸዋል፣ ወደ ቁርአን ማለት ነው። ድቅድቅ ጨለማዎች ውስጥ ያለ ሰው ብርሃን ውስጥ እስካልገባ ድረስ ድቅድቅ ጨለማዎች ውስጥ መሆኑን አያውቅም። እሺ አንድ ሰው ከሞተ ማለት ነው፣ የሞተ ሰው መሞቱን የሚያውቀው እኮ ሲቀሰቀስ ነው እንጂማ እንዴት ያውቃል? አንድ ሰው መሞቱን የሚያውቀው ሲቀሰቀስ ነው፣ ወይም ደግሞ አስራፊል ጥሩምባ ሲነፋ ነው የሚያውቀው እንጂ already ሞቷላ። ከዛ ውጪ ደግሞ በድቅድቅ ጨለማዎች ውስጥ ያለ ሰው ድቅድቅ ጨለማዎች ውስጥ መሆኑን የሚያውቀው ብርሃን ውስጥ ሲገባ ነው። እና እኔ እንግዲህ የኔ ግንዛቤ
ወላሂ አላህ የነዛ የአማኞች ወዳጅ ነው፣ የማይካድ እውነታ ነው። በዚህ ደረጃ ቁርአን ከቀረብነው ይቀርበናል፣ ከራቅነው ይርቀናል። ምሳሌውን ቁጭ አድርጎልናል ማለት ነው። ነቢያችን የተናገሩት ንግግር ማለት ነው። ከግመል ጋር አያይዘውታል። ሱብሃነላህ በጣም ይሄ የማይካድ እውነታ ነው ብዬ ነው የማምነው። ስለዚህ ይህን ነገራቶችን ልናደርግ ይገባል። ኢንሻአላህ ከቁርአን ጋር ያለንን ትስስር ልናሳድግ እንዲሁም ልናስቀጥል ይገባል። ቢሆን ከቁርአን ልንርቅ ይገባል። ከቁርአን ራቅ ማለት ከእምነታችን አፈነገጥን ማለት ነው። ስለዚህ አላህ ልባችንን ያርጥብልን ኢንሻአላህ፣ ወደ ከይር መንገድ ላይ ከሚሰማሩ ሰዎች ያድርገን ሁላችንም። አላሁመ አሚን ያ ረበል ዓለሚን ኢንሻአላህ። አላህ ያጀማ እንግዲህ በሶሪያ የተከሰተውን ሁላችሁም ተመልክተናል። አልሐምዱሊላህ በስተመጨረሻ ያ ወራሪው ያ አጥፊው መንግስት ተፈናቅሎ እንግዲህ ከሀገር ሸሽቷል። በስተመጨረሻ ለዘመናት ሲታሰሩ የነበሩ ሱብሃነላህ ከ38 ዓመት በኋላ እንግዲህ ይህን አባት ከእስር ወጥቷል ማለት ነው። እንዲሁም ደግሞ የ3 ዓመት ህፃን ልጅ እስር ቤት ውስጥ ነበረ። ሱብሃነላህ ብርሃን ሳያዩ ልክ በሊፍት ነው የሚወረደው። ወላሂ ቦታውን ብትመለከቱት ዩቲዩብ አይፈቅድምና ነው እንጂ የተለያዩ ቪዲዮዎች ሲወጡ ማለት ነው በሰንሰለት ታስረው ለ20 ለ30 ምናምን ዓመታት እንግዲህ ፀሐይ ሳያዩ ብዙ ሰቆቃ እየደረሰባቸው ህፃናቶች፣ አዛውንቶች ሳይሉ በግፍ ሲሰቃዩ የነበሩት አሁን ላይ ነፃ እየወጡ ነው። አላሁ አክበር ማሻአላህ። እንግዲህ አልሐምዱሊላህ ረቢል ዓለሚን አላህ ለአጋሾችን ያበሰራቸዋል። በዚህ ደረጃ ደግሞ ብርሃን አሳይቷቸዋል። ማሻአላህ ህይወታቸውን በሙሉ ደስተኛ እንዲሆኑ ዱዓ አድርጉላቸው። በተለያዩ ሀገራቶች ተበታትነው ነበረ። ነገር ግን አሁን ላይ እየተገናኙ ያለበት ደስታቸውን እየገለጹ ያለበት ሁኔታ ነው። ማሻአላህ እንግዲህ አጥፊዎችን አላህ ያጥፋቸው ለማለት እወዳለሁ። በዚህ ደረጃ ይሄ አባት ተመልክታችኋል። የተለያዩ ሰዎች መናገር እንዲሁም ደግሞ ራሱን ማስታወስ እስከማይችል ድረስ የተሰቃዩ ብዙ እንግዲህ ወንድሞቻችን አሉ። ምን ያህል በዲ ምን ያህል መጥፎ እንግዲህ አገዛዝ እንደነበረ ተመልክተናል በትንሹ ማለት ነው። የተለያዩ መረጃዎችም እየወጡ ነው። ኢንሻአላህ ለማንኛውም ዱዓ እናድርግላቸው። ዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።